ሰላም ጤና ይስጥልኝ። በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ የቀትር ዜና ተጀምሯል። በዛሬው የዜና እወጃችን መንግስት በኤርትራውያን ላይ ከሀገር የመውጣት እገዳ አለመጣሉን ማስታወቁ፣ ህወሓት ለተመድ የጻፈችው የአቤቱታ ደብዳቤና በኦሮሚያ ክልል የ12ኛ ክፍል ተማሪዎች ድጋሚ ሊፈተኑ መሆኑንና ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ምስራቅ ተፈራ አብሬያችሁ ቆያለሁ። በኦሮሚያ ክልል የጸጥታ ችግር ባለባቸው የተለያዩ አካባቢዎች በ2013 የትምህርት ዘመን የ12ኛ ክፍል ፈተና ወስደው ለከፍተኛ የትምህርት ተቋም የሚያበቃ ውጤት ያላገኙ ተማሪዎች በድጋሚ የሚፈተኑበትን አካባቢ መወሰኑን የኦሮሚያ ክልላዊ መንግስት ገልጿል። ክልሉ በጥናት ላይ የተመሰረተ ነው ባለው ውሳኔው መሰረት በክልሉ በሰባት ዞኖች ውጤት ያልመጣላቸው ተማሪዎች በሙሉ፣ በስድስት ዞኖች ደግሞ የተወሰኑ ወረዳዎች ተማሪዎች ብቻ ከ2014 የትምህርት ዘመን ተፈታኞች ጋር ይፈተናሉ ብሏል። የኦሮሚያ ትምህርት ቢሮ እንዳለው ደግሞ በአዲሱ ውሳኔ መሰረት ከ3000 በላይ ተማሪዎች በድጋሚ ይፈተናሉ ሲል ማሳወቁን የዶቼ ቬሌ ዘገባ አመልክቷል። በተመሳሳይ ከሳምንት በፊት ትምህርት ሚኒስቴር በአማራ ክልል በጦርነትና በግጭት ውስጥ ሆነው በ2013 ዓ.ም. የተፈተኑና የማለፊያ ነጥብ ያላመጡ የ12ኛ ክፍል ተማሪዎች ከ2014 ዓ.ም. ከመደበኛ ተፈታኞች ጋር እኩል እንዲፈተኑ ውሳኔ ማሳለፉ የሚታወስ ነው። ይህን ተከትሎ መግለጫ ያወጣው የአማራ ተማሪዎች ማህበር አተማ የ12ኛ ክፍል ተማሪዎችን በተመለከተ በትምህርት ሚኒስቴር የተወሰነው ውሳኔ በአንጻራዊነት የተሻለ ነው ብሎ እንደሚያምን ገልጿል። ይሁን እንጂ ውሳኔው ተማሪዎች ከደረሰባቸው የስነ ልቦና ቀውስ እንዲያገግሙ ያስችላል ብሎ እንደማያምን አንስቷል። በሌላ በኩል በግልጽ የሚታየው የተቋማትን ክሽፈት ምክንያት በአንድ ዓመት ውስጥ የሚፈጠረው የትውልድ ልዩነት በቀላሉ የሚታይ አይደለም ብለዋል። ከዚህ ባሻገር ተጨባጭ ለውጦች እስካልታዩ ድረስ በቀጣይ በስርዓቱ ላይ እምነት መጣልና ችግሮቹ የማይቀጥሉ ስለመሆናቸው ማረጋገጫ ማግኘት እጅግ ከባድ መሆኑን አስፍሯል። ማህበሩ ግብረ ኃይል በማቋቋም በሁለተኛ ደረጃ ትምህርት ቤቶች ከአንደኛ እስከ አምስተኛ ደረጃ የያዙትን ውጤት ትንተና እየሰራ ሲሆን፣ የዚህንና የአይነ ስውራን ውጤት በአይናማ መታረሙን ያረጋገጠበትን እውነት እንዳገኘ፣ ይህንንም ለማህበረሰቡ ለማሳወቅ በዝግጅት ላይ እንደሚገኝ አሳውቋል። በኢትዮጵያ ፖለቲካ ውስጥ እጇን አስረዝማ የምትንቀሳቀሰው አሜሪካ በሰሜን ኢትዮጵያ በጦርነት ምክንያት ለተከሰተው ችግር የሚሆን 313 ሚሊዮን ዶላር የሚገመት የሰብአዊ እርዳታ ማድረጓን ገልጻለች። በዩኤስአይዲ በኩል የተለገሰው ይህ ሰብአዊ እርዳታ በሰሜን ኢትዮጵያ በቀጠለው ግጭትና ያን ተከትሎ እየደረሰ ላለው ቀውስ፣ በዚህም ችግር ውስጥ ለገቡ ዜጎች የሚሆን መሆኑን ተመልክቷል። ድርጅቱ ትላንትና ባወጣው መግለጫ በአፋር፣ በአማራና ትግራይ ክልሎች በቀጠለው ጦርነት 9 ሚሊዮን የሚሆኑ ዜጎች በቂ የሰብአዊ እርዳታ ባለማግኘታቸው ለከፋ የምግብ ማጣት ችግር ተዳርገዋል። 2 ሚሊዮን የሚሆኑ ደግሞ ከቤት ንብረታቸው ተፈናቅለዋል ብለዋል። በተለይ በትግራይ 90% የሚሆን ነዋሪ እርዳታን የሚሻ እንደሆነ ጠቅሷል ድርጅቱ። በአፋር፣ አማራና ትግራይ በድምሩ ወደ 1 ሚሊዮን ዜጎች እስከ ሰኔ ድረስ ፈጣን እርዳታ ካላገኙ ቸነፈር ሊባል የሚችል የከፋ ረሃብ ሊገጥማቸው ይችላል ሲል ቀደም ብሎ መተንበዩን ድርጅቱ አስታውሷል። ትላንትና ሐሙስ ይፋ የተደረገው የአሜሪካ እርዳታ 7 ሚሊዮን ለሚጠጉ ዜጎች አስቸኳይ የምግብና አልሚ ምግቦች እርዳታን ለማቅረብ፣ የአካባቢ ጤና ተቋማትን ግብዓት ለማጠናከር፣ ተንቀሳቃሽ የጤና ክትትል ቡድኖች ተዛማች በሽታዎችን ለመቆጣጠር የሚያደርጉትን ጥረት ይደግፋል ብለዋል። ከዚህም ባሻገር ጾታዊ ጥቃት የደረሰባቸው ሰዎች ሰብአዊ ስነልቦናዊ ድጋፍ እንዲያገኙና በጦርነት የተጎዱ ህጻናትን ለመታደግ እንዲሁም አስፈላጊ ሰብአዊ ቁሳቁሶችን ራቅ ባሉ ጠረፋማ አካባቢዎች ለማድረስ የሚያግዝ ይሆናል ሲል የልማት ድርጅቱ በጋዜጣዊ መግለጫው አትቷል። አሜሪካ የኢትዮጵያ ሕዝብን ለማገዝ ቁርጠኛ ናት ያለው ድርጅቱ ከሰብአዊ ድጋፍ ሰጪ አጋር ድርጅቶች ጋር በመጣመር ይህንን ሰብአዊ እርዳታ በሶስቱ ክልሎች ለማድረስ እየተጋ እንደሚገኝ አስታውሷል። ይህ በእንዲህ እንዳለ ከሰብአዊ ድጋፍ ሰጪ ሌሎች አጋር ድርጅቶች ጋር በመሆን እንዲሁም ከፌዴራልና የአካባቢ ባለስልጣናት ጋር በመተባበር በየብስ እርዳታ ወደ ትግራይ የሚደርስበትን ሁኔታ ለመፍጠር እየሰሩ እንደሆነ ጠቅሷል። ይሁንና ትርጉም ያለው ያልተቋረጠ በቂ የሚባል እርዳታ ለማድረስ የመንገዶች ክፍት መሆን እጅግ ወሳኝ እንደሆነ አስምሮበታል። በትግራይ ክልል የግንኙነት መስመሮችን መክፈት፣ የገንዘብ ዝውውር መንገዶችን ወደ ነበሩበት መመለስና ሌሎች ወሳኝ አገልግሎቶችን ማስጀመር ጊዜ የማይሰጠው ተግባር ሊሆን ይገባል ብለዋል። አሁን እየተለገሱ ያሉ ሰብአዊ ድጋፎችን በተቀላጠፈ ሁኔታ ለማድረስ በየደረጃው ያሉ ባለስልጣናት ከሰብአዊ ድጋፍ ሰጪዎች ጋር በቅንጅትና ትብብር እርዳታ የጫኑ ተሽከርካሪዎች ወደ ትግራይ እንዲደርሱ መስራት ያሻቸዋል ያለው መግለጫው፣ ትብብሩ በአፋርና በአማራ ክልል እርዳታ የሚሹትንም ለማድረስ አስፈላጊ ነው ይላል። አሜሪካ ሰብአዊ እርዳታን ለኢትዮጵያ ለማድረስ ትልቁን ድርሻ የምትይዝ አገር ስትሆን ከጦርነት ወዲህ ብቻ 995 ሚሊዮን ዶላር የሚገመት እርዳታ መለገሷን ድርጅቱ ጠቅሷል።
የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በዛሬው ዕለት በሰጡት መግለጫ ላይ የኤርትራ ዜጎች ከኢትዮጵያ እንዳይወጡ ይከለከላሉ መባሉን አስተባብለዋል። በዚህም አምባሳደር ዲና መንግስት ከኢትዮጵያ እንዳይወጡ ተከልክለዋል ስለተባሉትና የኤርትራ ፓስፖርት የያዙ የውጭ ሀገር ቪዛ ያላቸውን ጉዳይ በጥንቃቄ ይመረምራል ሲሉ ተናግረዋል። በኤርትራውያን በኩል የሚነሳ ቅሬታ ሚኒስቴር መስሪያ ቤታቸው በተለያየ መልኩ እንደሚሰማ ያነሱት አምባሳደር ዲና ሙፍቲ ጉዳዩ በዋናነት ከሕግ፣ ከሰነድ እንዲሁም ከደህንነት ጋር የሚያያዝ በመሆኑ መንግስት ነገሮችን በተጠና መልኩ ለመስራት እየጣረ ነው ብለዋል። የአገሪቱ ሕግና ሂደቶች በሚጣረስ መልኩ ኢትዮጵያን ለቆ ለመውጣት የመቻኮል ሁኔታዎች ቢኖሩም ሁሉም ነገር ግን በሕጉ መሰረት ተግባራዊ የሚደረግ ይሆናልም ብለዋል ቃል አቀባዩ። የ1951ን የስደተኞች ኮንቬንሽንና የ1967ቱን ፕሮቶኮልም የፈረመችው ኢትዮጵያ ከተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን UNHCR እና ሌሎች ባለድርሻ አካላት ጋር በመሆን ዓለም አቀፋዊ ኃላፊነቷን በመወጣት ላይ ናት። ይሁንና ኢትዮጵያ ከምታስተናግዳቸው የተለያዩ ሀገራት ስደተኞች ጋር ተያይዘው የሚነሱ ጥያቄዎች አልታጡም። በተለይም ኤርትራውያን ስደተኞች በጋራ መኖሪያ ቤቶች ወይም ኮንዶሚኒየሞች አካባቢ በሚፈጥሩት የድምፅ ብክለት ነዋሪዎች ቤታቸውን አከራይተው ከአካባቢው እንዲለቁ ምክንያት ከመሆን ባለፈ ተደራጅተው የመዝረፍ እንቅስቃሴ እንደሚያደርጉም ቅሬታ ሲቀርብባቸው ይስተዋላል። ለዚህም በህጋዊ መንገድ በአዲስ አበባም ሆነ በሌሎች የሀገሪቱ ክፍሎች የሚገኙ ኤርትራውያን እንዳሉ ሁሉ በተጭበረበረ መንገድ የመታወቂያ ወይም ፓስፖርት አውጥተው የሚንቀሳቀሱ ኤርትራውያን መኖራቸው ጉዳዩን አሳሳቢ እንዳደረገው ይነገራል። ኢትዮጵያ ከ27 ሀገራት በተለይም ከሶማሊያ፣ ደቡብ ሱዳን እና ኤርትራ የመጡ ስደተኞችን እንደምታስተናግድ ይታወቃል። የፌዴሪ ስደተኞችና ከስደት ተመላሾች ጉዳይ አገልግሎት መረጃ እንደሚያመለክተው አሁን ላይ 324 ሺህ የደቡብ ሱዳን፣ 217 ሺህ የሚገመቱ የኤርትራ፣ 200 ሺህ የሶማሊያ፣ 67 ሺህ የሱዳን እንዲሁም 5 ሺህ የኬንያ ስደተኞች በኢትዮጵያ ይገኛሉ። በአጠቃላይ ከተለያዩ ሀገራት የመጡ 1 ሚሊዮን ገደማ የሚሆኑ ስደተኞች በማስተናገድ በአፍሪካ ከኡጋንዳ እና ሱዳን ቀጥላ ኢትዮጵያ በሶስተኛ ደረጃ ተቀምጣለች። ታጣቂው የህወሓት ቡድንን የሚመሩት ዶክተር ደብረጽዮን ገብረ ሚካኤል ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ አቤቱታ አዘል ደብዳቤ መላካቸው ተሰምቷል። በደብዳቤያቸውም የሚመሩት ህወሓት ለሰላም አማራጮች የወሰደው እርምጃ በፌዴራል መንግስት አልተከበረም ማለታቸው ታውቋል። ለተመድ የተጻፈ በሚል በህወሓት የፌስቡክ ገጽ ላይ በሰፈረው በዚህ ደብዳቤ በኢትዮጵያ በሁሉም ዘርፍ እያሽቆለቆለ ነው ያሉትን አሳሳቢ ሁኔታ ዘርዝረዋል። በትግራይ ያለው የሰብአዊ ሁኔታ እንደ ቅድመ ሁኔታ ሊቀመጥ የሚችል አይደለም ያሉት ዶክተር ደብረጽዮን ድርጅታቸው ለሰብአዊነት ሲባል ሰላም ለማውረድ ቢስማማም በሌላ ወገን የተገባው ቃል ተግባራዊ አልተደረገም የሚል ክስ በደብዳቤያቸው አስፍረዋል። የሰላም አማራጮች የማይኖር ከሆነ የትግራይን ምድር ሲኦል ያደረገውን እገታ ለመስበር ወደ ሌሎች አማራጮቻችንን በድጋሚ ለመመለስ እንገደዳለን ብለዋል። የታጣቂ ቡድኑ ቃል አቀባይ አቶ ጌታቸው ረዳ በትላንትናው ዕለት በትዊተር ገጻቸው ባሰፈሩት ጽሑፍ ደግሞ የህወሓት ታጣቂዎች ከአፋር ክልል የሚወጡት ያስቀመጥናቸው ቅድመ ሁኔታዎች በመርህ ደረጃ ተፈጻሚ ሲሆኑ ነው ማለታቸው ይታወቃል። ቡድኑ በአፋር ክልል ከያዛቸው አካባቢዎች በተጨማሪም በአማራ ክልል ያለቀቃቸው የተለያዩ አካባቢዎች እንዳሉ ይታወቃል። መንግስት ግን ቡድኑ ከያዛቸው አካባቢዎች እንዲለቅ ከማሳሰብ በዘለለ ይህ ነው የሚባል መፍትሄ ሲያመጣ አልተስተዋለም። በቡድኑ ቁጥጥር ስር ባሉ አካባቢዎች ያሉ ሰዎች ግን ከፍተኛ ችግር እየተዳረጉ እንደሆነ ሲናገሩ ይሰማል። ህወሓትም ከፍተኛ ቁጥር ያለው ታጣቂ ኃይሉን ወደ አላማጣ እያስጠጋ መሆኑንና የጦርነት ነጋሪት እየጎሰመ መሆኑን ከአካባቢው የሚወጡ መረጃዎች ያመለክታሉ። ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም።